አንዳንድ ሰዎች ታቦት ላይ ገልጠን አይተነዋል እንደዚህ ነው ምናምን እያሉ ቪዲዮ የሚሰሩ ሰዎች አሉ። ትልቅ ምስጢር ያወጡ ይመስል ማለት ነው። ፍትሐ ነገሥት ላይ እኮ ታቦት እንዲህ እንዲህ ቀረጽ እንዲህ እንዲህ ይጻፍበት ይላል። ያንን procedure እየተከተለ ነው ቀራጩ የሚቀርጸው። ይህን ምስጢር አወጣው ትላለህ እንዴ? በጣም እኮ ያሳዝናል። ፀሐይ በምስራቅ ነው የምትወጣው፣ ምስጢር ላውጣ ይባላል። ድሮ ቤት በኩል ትወጣ ነው ያለ ነገር ነው። እና ይሄ አንዳንዴ የሆነ ገመና ያወጡ ይመስላል። ታቦት ከእንጨት ይቀረጽ ይላል መጽሐፋችን። እንጨት ነው ታቦት ብሎ ምስጢር ታወጣ። ድሮ ብረት ነው አለ። ከእንጨት ነው የተሰራው። እንጨትነት material ኡ አይደለም ታቦትን ታቦት የሚያሰኝ። ከዛስ በታቦቱ ላይ አልፋና ኦሜጋ የሚለው የማን ስም? የኢየሱስ ክርስቶስ። ከዛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ። ለዚህ ነው በታቦት ፊት የምንሰግድ። ታቦት ሲወጣ ስገዱ፣ ዝም ብላችሁ እንትን አትበሉ። አንዳንዱ ፎቶ ያነሳል። ፎቶ ሊነሳ አይደለም ታቦት የሚወጣው። በግንባር ተደፍተህ ስገድ። በግንባር ተደፍተን እንሰግዳለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል ስለሚል እንሰግዳለን።
እኔ ራሴ እንደሸከም ነበር። ማታምኑ ሰዎች ስላላችሁ ይሄ ትዝታው ነው። እዚህ ላይ የምታዩት ቄስ ትዝታው የማርያም ታቦት ተብዬ ተሸክሜ እግዚአብሔር አወረደልኝ ከላይ። እኔ አሁን የምሸከመው አምላክ የለኝም፣ የተሸከመኝ ግን አለ። ሃሌሉያ! ይሄ ነው በቃ አንቺ የምትሰግጂለት ይኸው ይሄ ነው። አስርቱ ትእዛዛት አለ እዚህ ላይ። ቄሱ እኮ ከውስጥ እኮ ከጨርቅ ውስጥ ያለው እኮ ነው ይሄ። አዲስ አበባ ውስጥ ታቦት ተሸክሞ በተለይ ጥምቀት ረጅም ርቀት የሚጓዙ ከሆነ ይከፈለዋል አበል፣ በጣም ኃይለኛ አበል። እንዴ ማን ይሸከምለታል? አምኖበት ምናምን ተመችቶት ምናምን መሰላችሁ እንዴ? No፣ በብር ተደራድረው። ኧረ እባክህ የድንጋይ ነው እንዴ? ይቀልዳል እንዴ? አንዳንዴ ደግሞ በጣም ከባድ ከሆነና የሚሸከም ከታጣ ይሄ እንትኑን ይሄንን የምታዩትን እዛው ይተውትና church ባዶ ሳጥኗን ቀለል ያለችዋን ተሸክሞ ይወጣል። እግዚአብሔር ምስክሬ ነው። እውነቴን ነው የምነግራችሁ። ያየሁትን ከልጅነቴ ጀምሮ ያየሁትን ነው የምነግራችሁ። ስንት ጥሩ ነገር አለ ኦርቶዶክስ ውስጥ። ይሄ ግን ህዝባችንን የገደለ መርዝ ነው። ጌታ ምስክሬ ነው።
የክርስቶስ ደም የፈሰሰበት ስለሆነ እንሰግዳለን። ታቦቱ ግን ታቦት የሚሆነው ሲቀረጽ አይደል። አልፋና ኦሜጋ ሲጻፍበት፣ የቅዱሳን ስም ሲጻፍበት አይደለም። ታቦቱ ታቦት የሚሆነው ኤጲስቆጶሱ ጸሎት ላዕለ ታቦት የሚባል መጽሐፍ አምጥቶ በታቦት ላይ የሚጸለይ ጸሎት ይጸልይበታል ጳጳሱ።
ሚካኤል ወጣ እልል በል ሲባል እንደ ሻሽ ይነጠፋል ህዝባችን መሬት ላይ። ለማን ነው ስግደቱ ስትል ለኢየሱስ ነው ይልሃል። ኧረ እባክህ አልቀረብህም። የምታታልሉትን ህፃናት ፈልጉ። ለኢየሱስ ነው። ታቦቱ ላይ አልፋ ኦሜጋ የሚል ስም አለ ይላሉ ሲበጠረቁ፣ ውሸት። ለነገሩ ከዚህ በፊት ተናግሬያለሁ። ታቦት አይቶ አያውቅም ምረታብ ቢያይኖሮችን አይናገራትም። አሁን የጀመሩት ካልሆነ በስተቀር አልፋ ኦሜጋ የሚል የለም፣ የለም። እኔ እስከማውቀው ድረስ የለም። ታቦተ ሚካኤል፣ ታቦተ ገብርኤል፣ ታቦተ ኡራኤል፣ ታቦተ ሩፋኤል እየተባለ ነው የሚጻፍበት። እንደውም አንዳንድ ጊዜ እንዳልኳችሁ ከዚህ በፊት እንደነገርኳችሁ ያስቀረጹ ያንን ስፖንሰር ያደረጉ ሰዎች ስማቸው የክርስትና ስማቸው ሁሉ ይጻፋል። እህተ ገብርኤል ናት የገብርኤልን ታቦት ያስቀረጸችው ተብሎ ከስር ይጻፍላቸዋል። የግርጌ ማስታወሻ። ህዝቤ ሲነጠፍ ለጎረቤቱ ጭምር ነው የሚሰግደው ማለት ነው። አልፎ አልፎ
ከዛ ሜሮን ይቀባዋል። ከዛ በመንበር ተሰይሞ ይቀደስበታል። ያኔ ታቦተ እግዚአብሔር ይባላል። የእግዚአብሔር መንፈስ ያደረበት ታቦት ይሆናል። ታቦት እንለዋለን ማደሪያው ስለሆነ፣ መሰዊያ እንለዋለን ስጋው ደሙ ስለሚፈተትበት፣ ጽላት እንለዋለን ስሙ ስለተጻፈበት። ከዛ በታቦቱ ላይ ይደረጋል። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ሲነካው እግዚአብሔር መንፈሱን ከታቦቱ ላይ ምን ይላል? ያነሳል። የመጀመሪያ የተሰራውን ተራ እንጨት ነው ይዞ የሚሮጠው ሰውዬ። ከዛ ይህ ሰውዬ ታቦቱን ሸጠውም ምን አረገውም ለወጠው። መጨረሻ ላይ ያ ታቦት ድጋሚ ተይዞ ወደ ቤተ ክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም። ኤጲስቆጶሱ ጳጳሱ መጥተው ጸሎት ላዕለ ታቦት የምትለዋን ጸሎት ድጋሚ ምን ይላሉ? ይጸለያሉ። እግዚአብሔር አስቀድሞ የነበረውን መንፈስ ወደ ታቦቱ ምን ይላል? ይመልሳል። ከዛ ውጭ ግን የሆነ ነገር ሲከሰት ሰው እጁ ደርቆ እንዲቀር የምትጠብቁ ሰዎች በጣም ተሳስታችሁ። ማለት እግዚአብሔር እዛው የሆነ መብረቅ እያወረደ አንዳንድ ሰው እንደዚህ የሚጠብቅ
እግዚአብሔር ሰው በሰራው ሰዎች ተሸክመውት በሚሄዱ በተጠረበ እንጨትና በለሰለሰ እንዲሁም ደግሞ በተጠረበ ድንጋይና በተቀረጸ ምስል ውስጥ እግዚአብሔር አያድርም። ታቦት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን ዘንድ ታላቅ ስፍራ ያለው ነገር ነው። ቀሳውስት በበዓልና በንግስ ቀን በራሳቸው ላይ ተሸክመውት የሚሄዱትን ጽላት ወይም ሰሌዳ ምዕመናንም የሆኑ ካህናት የሚቆጥሩት በዛ በጽላቱ ቄሱ ተሸክሞ በሚሄደው በዛ ሰሌዳ ላይ እሳተ መለኮት የሚያድርበት የእግዚአብሔር ማደሪያ እንደሆነና ቀሳውስቱም ተሸክመው የሚሄዱት እሳተ መለኮት ነው ተብሎ ይታመናል። እንደዚህ አድርገው ስለሚያምኑ ጌታ ኢየሱስ ክቡር ደሙን አፍስሶ ካዳነው ሰው ይልቅ ለጽላቱ ትልቅ ክብር ስላላቸው ለጽላቱ ይሰግዱለታል። ለጽላቱ የሚሰገደው የእግዚአብሔር ማደሪያ ነው ተብሎ ነው። ስለዚህ ምዕመናኑም ይሁን ካህናቱ እግዚአብሔር በልባቸው ውስጥ ሳይሆን በእንጨቱ ላይ የሚያድር ይመስላቸዋል። በጽላቱ ላይ የሚያድር ይመስላቸዋል። እንዲህ ስለሚያምኑ ጌታ ኢየሱስ ክቡር የሆነውን ደሙን አፍስሶ ካዳነው ሰው ይልቅ ለጽላቱ ትልቅ ክብር ስላላቸው ይሰግዱለታል። እንዲህ ያለው ትምህርት የሚገኘው ወገኖቼ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። እህት በሆኑ ኦሪየንታል አብያተ ክርስቲያናት ውስጥ ይሄ ነገር የለም። ሌላው ቀርቶ ለ1700 ዓመታት ያህል ቤተ ክርስቲያናችንን በሞግዚትነት ታስተዳድረው የነበረው የአሌክዛንደሪያ ቤተ ክርስቲያን እንኳ ይሄ ነገር የላትም። ወገኖቼ አባቶቻችን በአዲስ ኪዳን ቤተ ክርስቲያን ዘመን እግዚአብሔር ከከበረ ድንጋይና ከእንጨት በተሰራ ቁሳቁስ ውስጥ ያድራል ብሎ ማሰብም ሆነ ማስተማር እግዚአብሔርን ያለማወቅ ነው ብለው አባቶቻችን ተናግረዋል። ይሄንን ትምህርት ማስተማር እግዚአብሔር በእንጨት በድንጋይ ውስጥ ያድራል ብሎ የሚያስተምሩ ሰዎች ፍጥረትን ካለመኖር ወደ መኖር ያመጣውን ልዑለ ባህሪ የሆነውን እግዚአብሔርን የሚያዋርድ የአሕዛብ ትምህርት በመሆኑ አስተምህሯችንን እምነታችንና ልምምዳችንን ሊስተካከልና ራሳችንን ልንመረምር ይገባናል። አባቶቻችን እንዲህ አላስተማሩ። ቅዱስ ጎርጎርዮስ የእግዚአብሔር መንፈስ የሰው እጅ በሰራው ቤትና ዕቃ ውስጥ እንደማያድር ሲናገር ሲያስተምር ማለት ነው። እርሱ ቸር የሚሆን የባህሪ አባቱ የሚያድን የባህሪ እስትንፋሱ መንፈስ ቅዱስም መጥቶ እንዲያድርብን ነገረን ይላል። እርሱ የሰው እጅ በሰራው ቤት እኔ አላድርም ብሏልና እግዚአብሔር በሰራው ውስጥ ነው እግዚአብሔር የሚያድረው። ይህን ለማድረግ እግዚአብሔር ስለኛ ሲል ሰው ሆኖ በመስቀል ላይ ሞቶ በደሙ ገዛን፣ ማደሪያው አደረገን። እንግዲህ እንዲህ ያለው ሰው ሰራሽ የሆነ እግዚአብሔር በቁሳቁስ ውስጥ፣ በታቦት ውስጥ፣ በጽላት ውስጥ ያድራል የሚለው የአዲስ ኪዳን ትምህርትና ስርዓት ይታረም የምንልበት ብዙ ምክንያቶች አሉ። ከነዚህ ውስጥ አንዱ የዶግማ ችግር ስለሚያስከትል ነው። እግዚአብሔር በቁሳቁስ ውስጥ ያድራል ብሎ ማስተማር እግዚአብሔርን በፍጥረቱ ውስጥ የሚኖር ወይም በፍጥረቱ ውስጥ የሚገኝ አምላክ አድርጎ የሚቆጥር የእግዚአብሔርን ሕልውና የሚያንኳስስ ፓንቴይዝም የተባለ የዚህ የሩቅ ምስራቅ አገሮች ሃይማኖት አስተምህሮ በመሆኑ ነው። ፓንቴይዝም ማለት እግዚአብሔር በቁሳዊ ዓለም በፈጠረው ፍጥረት ውስጥ በፀሐይ፣ በጨረቃ፣ በእንጨት፣ በድንጋይ፣ በቆርቆሮ፣ በቁሳቁስ ውስጥ ያድራል ይኖራል የሚል ትምህርት ነው። ይሄ የአሕዛብ ትምህርት ነው። የአዲስ ኪዳን ትምህርት አይደለም። ሌላው እግዚአብሔር አናጢ በጠረበው እንጨት ወይም አንጥረኛ በእሳት አቅልጦና አስውቦ በሰራው ብረትና ግንበኛ በመዶሻ ባለሰለሰው በከበረ ማዕድን ውስጥ ያድራል ይገኛል ብሎ ማመንም ሆነ ማስተማር የአሕዛብ ጣዖታት አማልክታቸው ያድርባቸዋል ብለው ከሚያምኑት እምነት ያልተለየ የአሕዛብ ትምህርት ነው። ወገኖች ይሄንን እግዚአብሔር ይጸየፈዋል።
ስድብህን ውሰድ። ከተዋጠልህ ይዋጥልሃል፣ ካልሆነ ሲገባ ወደፊት ይገባል። ወደፊት ቀስ እያለ ይገባል። ወንድሜ እኔ ራሴ ታቦት እየተሸከምኩ ነው፣ ቀስ ብሎ ነው የገባኝ። እንደዚህ ምንድን ነው ግን የተሸከምኩት? ምን እንዴ ለምንድን ነው የምሸከመው እያልኩኝ እየተሟገተኝ ጭንቅላት፣ ጌታ ምስክሬ ነው። ይሄ እኮ ነው ምንፍቅና እያለኝ በቃ መንፈስ ቅዱስ ይወቅሰኝ ነበረ። ይሄ እኮ ነው ምንፍቅና፣